በዜጋ ተኮር ዲፕሎማሲ እስካሁን በአስቸጋሪ ሁኔታ የሚገኙ ኢትዮጵያውያንን ለመመለስ ትኩረት ሰጥቶ እየተሰራ መሆኑን የገለጹት የውጭ ጉዳይ ሚኒስቴር ቃል አቀባይ መለስ አለም፣ በአሁኑ ደግሞ በተለያዩ የአፍሪካና መካከለኛው ምስራቅ በአስቸጋሪ ሁኔታ ውስጥ ያሉ 12,000 ኢትዮጵያውያንን የመመለስ ስራ እንደሚሰራ ገልጸዋል።
ከብዙ የአፍሪካ ሀገሮች እና ከመካከለኛ ምስራቅ ሀገሮች 12,000 የሚሆኑ ዜጎቻችንን ወደ ሀገር ቤት እንመልሳለን። ኢትዮጵያውያኑ በታንዛኒያ፣ ጅቡቲ፣ ሱዳን፣ ማላዊ፣ ዚምባብዌ፣ ዛምቢያ፣ ኦማን የነበሩ ናቸው። ዜጎቻችንን የምንመልሰው ከዓለም አቀፉ የፍልሰት ድርጅት ወይም IOM በምህጻረ ቃል ጋር ይሆናል።
በሳውዲ አረቢያ በአስቸጋሪ ሁኔታ ውስጥ የሚገኙ ዜጎችን ወደ ሀገር ቤት የመመለስ ስራም ልዩ ትኩረት ሰጥቶት እየተሰራ እንደሚገኝና እስካሁንም ከተያዘው እቅድ ከ50% በላይ ዜጎችን መመለስ መቻሉን የተገለጸው።
ከዚህ ቀደም ሳውዲ አረቢያ የሚኖሩ ዜጎቻችንን ለመመለስ ስንሰራ ቆይተናል። 102,000 የሚሆኑ ዜጎቻችንን ነው ለመመለስ እቅድ የተያዘው። በሳምንት 3 ጊዜ ከመጋቢት እስከ ሰኔ 27 ድረስ 126 በረራዎችን በማድረግ ከታቀደው አንጻር 50% የሚሆኑ ኢትዮጵያውያን ወደ ሀገራቸው ተመልሰዋል። ስለዚህ ዜጎችን ወደ ሀገር ቤት ከመመለስ አንጻር፣ ለሀገራቸው ከማብቃት አንጻር ባለፉት ወራት የተካሄደው ስራ በጣም ስኬታማ፣ ውጤታማ እና ከታቀደው አንጻር የተሻለ ነበር ሊባል የሚችል ነው።
ሁለተኛው ዙር ከኢድ እስከ ኢድ መርሃ ግብር በተለያዩ ሀገርንና ዜጋን በሚጠቅሙ መርሃ ግብር እስከ ሐምሌ 20 እንደሚቀጥል የተገለጸ ሲሆን፣ ከነገ ጀምሮ ለ10 ተከታታይ ቀናት የሚቆይ ዲያስፖራውን ተሳታፊ የሚያደርግ መርሃ ግብር እንደሚጀመር ተነግሯል።
የበድር ኢንተርናሽናል በሰሜን አሜሪካና ካናዳ የሚኖሩ ኢትዮጵያውያን ሙስሊሞች ስብስብ ነው። ለ21 ዓመታት በውጭ ሀገር ነበር መድረኮችን የሚያካሂደው። ዘንድሮ ለመጀመሪያ ጊዜ በሀገር ቤት በኢትዮጵያ በአዲስ አበባ መድረክ አዘጋጅቷል። በድር ወደ ማንነት ወይም Back to the Root በሚል ነገ የሚጀመረው ኮንቬንሽን የተለያዩ ጥናታዊ ጽሁፎች የሚቀርቡበት ነው።
በዲፕሎማሲያዊ መስክም በሳምንቱ ከተለያዩ ሀገራት ጋር ዲፕሎማሲያዊ ውይይቶች መካሄዳቸው የተገለጸ ሲሆን፣ በዚህም ኢትዮጵያ ሰላምን ለማስፈን በያዘችው አቋም ዙሪያ ተመክሯል ተብሏል።
መንግስት ለሰላም ያለውን ቁርጠኝነት በተመለከተ ከተለያዩ ወገኖች አድናቆትም ክብር አክብሮትም የተገለጸበት ጊዜ ነው። ከቡርኪና ፋሶም ከኪውባም የውጭ ጉዳይ ሚኒስትር እንደዚሁም ከዓለም ባንክ managing director ጋር በነበረው ሂደት ይሄው በሰፊው የተንጸባረቀበት እና መንግስት እየወሰደ ባለው እርምጃ ላይ እውቅና የመስጠት፣ ለመደገፍ ፍላጎት የማሳየት ነው። ኢትዮጵያ ወደ 5.7 ቢሊዮን የአሜሪካን ዶላር በ3 ዓመት ውስጥ ለመስጠት ባንኩ ቃል ገብቷል። በአመት ይሄ ወደ 1.9 ቢሊዮን ዶላር ያህል ነው። የተባበሩት መንግስታት ድርጅትም እንደዚሁ በትግራይ ለሚካሄድ የዳግም ግንባታ እና የመልሶ ማቋቋም ስራ የፋይናንስ ድጋፍ ለማድረግ ከገንዘብ ሚኒስቴር ጋር ስምምነት ተፈራርሟል።